ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ለአነስተኛ አርቢዎች ወይም ደግሞ በትንሹ መጀመር ለምትፈልጉ ነው ዛሬ መረጃውን ይዤላችሁ የመጣሁት። 500 ዶሮዎችን አስገብታችሁ ለመስራት የምትፈልጉ ወይም ደግሞ ጅማሯችሁን በ500 ዶሮዎች ለማድረግ ያሰባችሁ ሰዎች ካላችሁ ጆሮአችሁን ስጡኝ፣ ጥሩ መረጃ አቀብላችኋለሁኝ። ዛሬ እንግዲህ አሁን ባለበት ደረጃ ወይም ደግሞ አሁን ባለው ገበያ 500 ዶሮዎችን ለመጀመር ወይም ደግሞ ዶሮቻችሁ እንቁላል እስኪጥሉላችሁ ድረስ ባለው ከእናንተ ምን ያክል ወጪ እንደሚጠበቅ ሙሉ መረጃው ወደ እናንተ ማስተላለፍ ነው የሚሆነው። ነገር ግን ከመጀመሬ በፊት ደግሞ አንድ ለአድማጭ ተመልካቾቼ ላስተላለፍ የምወደው መልእክት ምንድን ነው? ከዚህ ቀደም እንግዲህ ብዙ ቪዲዮዎቼን ተከታትላችሁ የነበራችሁ ሰዎች 500 ዶሮዎች ለጅማሬ ያክል ጥሩ ቁጥር እንደሆኑ ከዚህ ቀደም በተደጋጋሚ ገልጬላችሁ ነበረ። አሁን ነገሮች በጣም እየተቀየሩ ነውና በሁሉም ዘርፍ ላይ የምትመለከቱት ብዙ ለውጦች አሉ። አሁን ደግሞ በዶሮ እርባታ ላይ እየተስተዋለ ያለው ጉዳይ ምንድን ነው? በተለይ ቤት ተከራይታችሁ ለመስራት የምትፈልጉ የቤት ኪራይ ከመጨመሩ ጋር ተያይዞ ወይም ደግሞ የቤት ኪራዮች በጣም በከፍተኛ ሁኔታ ጨምረዋል፣ በተለይ ለዶሮ ቤቶች የሚሆኑ ያለቀላቸው ቤቶች። ስለዚህ ከዚህ ጋር ተያይዞ እንዲሁም ደግሞ አብዛኛው ዶሮ አርቢ 1000ና 1500 በማስገባት የተለመደ ስለሆነ በዚህ ወቅት ላይ ቤት የማግኘት እድላችሁም ጠባብ ነው ወይም ደግሞ አነስተኛ በሆነ መልኩ ለመስራት ትቸገራላችሁ ማለት ነው። ስለዚህ ከዚህ ጋር ተያይዞ አቅም ያላችሁና የገንዘብ አቅም ያላችሁ ወይም ደግሞ መስራት የምትችሉ ከሆነ 800ም 700ም እንዲሁም ደግሞ ወደ 1000ም እየተጠጋችሁ ብትሰሩ እመክራለሁኝና ስራው በአጠቃላይ ግን ስንገመግመው አሁን ባለንበት ገበያ፣ አሁን ባለንበት ሁኔታ ውስጥ ከብዛት እየተገኘ መሆኑ ወይም ደግሞ ዶሮችን በብዛት ያረባ ብዙ ጊዜ በዶሮ እርባታው እየቀጠለ እንደሆነ ማየት ችያለሁኝና በተወሰነ መልኩ ትንንሽ ቁጥር የምታስቡ ሰዎች አቅማችሁን በጣም ደርጀት አድርጋችሁ በዛ ያለ ቁጥር ለማስገባት ጥረት ብታደርጉ ጥሩ ነው። ዛሬ ግን ይዤላችሁ የመጣሁት 500 ዶሮዎችን ለመጀመር የምታስቡ፣ በቤት ኪራይ ወይም ደግሞ ቤት ኪራይ የዶሮ ቤቶችን ተከራይታችሁ ለመስራት የምታስቡ ሙሉ መረጃውን አቀርብላችኋለሁኝ። 500 ዶሮች እንግዲህ እንቁላል እስኪጀምሩላችሁ ድረስ ወይም ደግሞ ገንዘብ ማግኘት ገቢ ማግኘት እስኪጀምሩ ድረስ ምን ያክል ወጪ እንደሚጠበቅባችሁ በ step አቅርቤላችኋለሁኝ። እናንተ ደግሞ ማስታወሻችሁን ይዛችሁ በተለይ በዚህ ዘርፍ ላይ ለመሰማራት የምትፈልጉና ይሄ ቁጥር የሚመለከታችሁ ከሆነ በ500 ዶሮዎች መጀመር የምታስቡ ማስታወሻ እየያዛችሁ ወደ መረጃው እንገባለን ማለት ነው። እንግዲህ ብዙ ነገሮችን እዚህ ጋር አቅርቤላችኋለሁኝ። ለማደራጀት ብዬ የከፈልኳቸው አሉ። እንዲሁም ደግሞ ዶሮዎች ደግሞ ከገቡ በኋላ የምናወጣቸው ወጪዎች ብዬ ለሁለት ከፍዬ ነው ያቀረብኩላችሁ። እንግዲህ በአነስተኛ መልኩ ለመጀመር የምታስቡ ከዚህ ውጪ ምንም አይነት ወጪ አታወጡም። ዶሮ እርባታ ላይ ተሰማርታችሁ 500 ዶሮዎችን አስገብታችሁ ለመስራት የምታስቡ ከሆነ ከዚህ ውጪ ምንም አይነት ወጪ አታወጡም። በደንብ ጥሩ አድርጌ የሰራሁት business plan ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ እንግዲህ አሁን የማቀርብላችሁን ለምሳሌ አሁን የምጠቅስላችሁ እቃዎች አሉ። እነዚህ እቃዎችን ጨምሮ፣ ዶሮዎችን ጨምሮ፣ ቦታን ጨምሮ፣ ሰራተኛን ጨምሮ full package እኛ ጋር ነው የምታገኙት። ስለዚህ የእኛን አገልግሎት ለመጠቀም ለምትፈልጉ ዱከም መታችሁ መናኸሪያ አጠገብ ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ በመገኘት ማማከር ትችላላችሁ። መረጃ መለዋወጥ ትችላላችሁ። መረጃ ማግኘት ትችላላችሁ። እንዲሁም ደግሞ እነዚህ financial የሆኑ ነገሮችንም አሰርታችሁ መሄድ ትችላላችሁ። እንግዲህ እርባታ እርባታ የሚሸተው ቢሮአችን መታችሁ ብዙ ነገሮችን አግኝታችሁበት የምትሄዱበት ነው። እንዲሁም ደግሞ በስልክ መደወልና መረጃ መቀበል ለምትፈልጉ በ0954 62 13 24፣ አድራሻችን ዱከም ነው። የማቋቋም ስራ፣ የማደራጀት ስራ፣ እንዲሁም ደግሞ እርባታን ተቀብሎ የማስተዳደር ስራ፣ እንዲሁም ደግሞ ስልጠናዎችን፣ ዶሮዎችን፣ ከዶሮ ጋር ደግሞ የሚያያዙ ሙሉ ግብአቶችን በነፃ ትራንስፖርት ደጃፋችሁ ድረስ የምናቀርብ ነው የሚሆነው ማለት ነው። ይሄ የምንታወቅበት ዕለት ተዕለት የምንሰራው ስራ ነው። ስለዚህ ከኛ ጋር መታችሁ የምታጡት አንዳችም ነገር የለም። ወደ መረጃው ልግባላችሁ። ለ500 ዶሮዎች የሚሆን ቤት ስታዘጋጁ እንግዲህ ሊያስፈልጓችሁ የሚችሉትን እቃዎች መጀመሪያ list ላድርግላችሁ። ከዛ በኋላ ደግሞ ወደ ሂሳቦቹ እንገባለን። መመገብ ያስፈልጋችኋል፣ መጠጫ፣ ጉዝጓዝ፣ እንዲሁም ደግሞ መጠጫዎች በተለይ manual የምትጠቀሙ ከሆነ ያ በቀን ሶስት የሚታጠብበት ሳፋ ያስፈልጋል። ሁለት ብዛት ያስፈልጋችኋል። እንዲሁም ደግሞ የውሃ ሮቶ፣ ውሃ ቢጠፋ ብላችሁ የምትይዙት ውሃ ያስፈልጋችኋል። አምፖል ያስፈልጋችኋል። ዋቱንም ብዛቱንም ማስቀመጫላችኋለሁኝ። እንዲሁም ደግሞ የእንቁላል ማስቀመጫ ትሪ ያስፈልጋችኋል። Record መያዣ ደግሞ መዝገብ ያስፈልጋችኋል። እለት ተዕለት የሆነቿን የተፈጠረው ነገር የምትመዘግቡበት አካፋ ያስፈልጋችኋል። የውሃ ጎማ እንዲሁም ደግሞ ቱታና ቦቲ ያስፈልጋችኋል። እነዚህ እንግዲህ እርባታውን ለማዘጋጀት ወይም ደግሞ ለማደራጀት፣ ለማቋቋም የምትጠቀሙባቸው እቃዎች ናቸው። ከዚህ በመቀጠል ደግሞ ከዶሮ ጋር ተያይዞ ደግሞ ልንገራችሁ፣ ዶሮች ያስፈልጋሉ። መኗቸው አለ፣ ቫይታሚን አለ፣ አንቲባዮቲክ አለ፣ ሰራተኛ አለ፣ ክትባት አለ፣ የመንቁር አለ፣ የትራንስፖርትና የቤት ኪራይ አለ። እነዚህ ደግሞ ከዶሮ ጋር ተያይዞ ወይም ደግሞ ዶሮዎቹ ገብተው ዶሮች ራሳቸውና እንዲሁም ደግሞ ከነሱ ጋር ተያያዥ የሆኑ ጉዳዮች ናቸው። ስለዚህ በሁለት መንገድ ነው የምንመለከተው ማለት ነው። የመጀመሪያው እንግዲህ መመገቢያ ያስፈልጋቸዋል። መመገቢያ ብዛት 15 በ350 ብር 5250 ብር ወጪ ይኖርባቸዋል። መጠጫን በተመለከተ 18 ያስፈልጋቸዋል። በ350 ብር ሂሳብ 6300 ብር ያስፈልጋቸዋል። ለጉዝጓዝ አንዱን ቦንዳ በ110 ብር ትገዙታላችሁ። 8 ያስፈልጋችኋል። 880 ብር ያስፈልጋችኋል። እንዲሁም ደግሞ የመጠጫ ማታፊያ ሳፋዎቹ፣ ጥቁር ጥቁር ሳፋዎች ትልልቆቹ 450 ብር ሁለት ያስፈልጋችኋል። 900 ብር ማለት ነው። የውሃ ማጠራቀሚያ ሮቶ እያንዳንዳቸው 400 ሊትር ውሃ መያዝ የሚችሉ ሁለት ሮቶዎች በ2550 ብር ሂሳብ እስከ 5100 ብር ወጪ ያስወጣችኋል። አምፖል እያንዳንዳቸው 25 ዋት የሆኑ ሶስት አምፖሎች ያስፈልጓችኋል። በ150 ብር ሂሳብ አንዱን አምፖል ብዛት ሶስት ያስፈልጋችኋል፣ 450 ብር። እንዲሁም ደግሞ የእንቁላል ማስቀመጫ ትሪ እያንዳንዳቸው በ10 ብር ከ50 ሂሳብ 200 ብዛት ያስፈልጋቸዋል፣ 2100 ብር ሂሳብ። የሪከርድ መያዣ መዝገብ ደግሞ 200 ብር ይዤላችኋለሁኝ። አካፋ 350 ብር። የውሃ ጎማ 10 ሜትር ብትገዙ፣ አንዱ ሜትር በ40 ብር ሂሳብ ብትገዙ 400 ብር ያስፈልጋችኋል። ቱታና ቦቲ 250 ብርና 200 ብር 450 ብር ያስፈልጋችኋል። አሁን ያዘጋጀውላችሁ ወይም ነው አሁን ያሳየኋችሁ እንግዲህ ከእቃዎቹ እንደምትረዱት ዶሮቹ ከመግባታቸው በፊት የምታሟላቸው እቃዎች ናቸው። 500 ዶሮዎች፣ ልብ በሉ እንግዲህ እዚህ ጋር በደንብ መረዳት ያለባችሁ ነገር ምንድን ነው? ሁሉም ነገር ግምታዊ አይደለም። ለምሳሌ መመገቢያ ግምታዊ አይደለም፣ መጠጫም እንደዛው፣ ጉዝጓዝም እንደዛው። ለምሳሌ ጉዝጓዝን ብንመለከት የራሱ የሆነ ጥልቀት አለው፣ የምታነጥፉበትም የጉዝጓዝ አይነትም አለው። ከዚህ በተጨማሪ ውሃ ማጠራቀሚያ ሮቶ እንደ አርቢው የሚወሰን ነው። ምናልባት ውሃ የሚጠፋባቸው አካባቢዎች ላይ የምትሰሩ ከሆነ በዛ ያለ ውሃ ማጠራቀም የሚችል ወይም ደግሞ ከፍተኛ የውሃ የመያዝ አቅም ያላቸው ሮቶች እና fiber glass ኦቹን ብትጠቀሙ ደግሞ ለዶሮ እርባታ በጣም ተመራጮች ናቸው። አምፖሉን በተመለከተ LED አምፖሎችን እያንዳንዳቸው ይሄም በካሬውን የሰራውላችሁ እንግዲህ ከዚህ ቀደም እንግዲህ የገለጽኩላችሁ ምንድን ነው፣ የምትጠቀሟቸው አምፖሎች ከካሬያችሁ ጋር መመጣጠን መቻል አለበት ወይም ደግሞ ካላችሁ ቤት ጋር መመጣጠን እንዳለበት ገልጬላችሁ ነበረ። 25 ዋት ያስፈልጋችኋል። ሶስት አምፖሎችን ትጠቀማላችሁ። ከዚህ በተጨማሪ የእንቁላል ማስቀመጫ ትሪ፣ መዝገብ፣ እነዚህ ሁሉ እንግዲህ በመጠን ተመጥኖላቸው ነው። አንድ ዶሮ አርቢ ለምሳሌ 500 ዶሮ ሂሳብ እንደዚህ ያስቀምጬላችሁ የዚህን ለሁለት አካፍላችሁ ደግሞ 250 ዶሮ የሚል ሂሳብ በዶሮ እርባታ ላይ የለም። አብዛኞቹ exact ግን ለ250 ዶሮዎች ብላችሁ ብትሰሩላቸው ማለት ነው፣ በቁጥራቸው በዶሮቹ ብዛት እያደረጋችሁ ብትሰሩ ግን ውጤታማ የሆነ financial business plan ኑን መስራት ትችላላችሁ ማለት ነው። እዛ ደርሳችሁ ወይ ገንዘብ አይተርፋችሁም በጣም ወይ ገንዘብ አያጥራችሁም ማለት ነው። በመጠኑ ይሆናል። ከዶሮ ጋር ተያይዞ ደግሞ ልንገራችሁ እንግዲህ ዋናው ወጪ ደግሞ ይሄ ነው። እንግዲህ አሁን በጣም ጥቃቅኖቹን ያየነው እስካሁን። ዋናው ወጪ ደግሞ ልንገራችሁ። የእኛን ምርትና አገልግሎት ለመጠቀም የምትፈልጉ ለሁላችሁም አሁን የምጠቅስላችሁን እቃዎች ጨምሮ ዶሮ፣ መኖ፣ ሰራተኛ፣ የቤት ኪራይ እነዚህ ሁሉ ጨምሮ full package ኡን በነፃ ትራንስፖርት ያላችሁበት ቦታ የምናደርስ ነው የሚሆነው። የእኛን አገልግሎት ለመጠቀም የምትፈልጉ ከሆነ በ2 ወርም የ3 ወርም ዶሮች እኛ ጋር ታገኛላችሁ። የማቋቋም ስራ፣ የማደራጀት ስራ እንዲሁም ደግሞ እርባታን ተቀብሎ የማስተዳደር ስራ እየሰራ ነው የምንገኘው። እንግዲህ እርባታችሁን በውል ተቀብለን የምናስተዳድር ነው የሚሆነው። እናንተ በጭራሽ አታስፈልጉም። እኛ ስራውን ጥንቅቅ አድርገን በባለሙያዎቻችን እንሰራለን። የእኛን አገልግሎት ለመጠቀም የምትፈልጉ ዱከም፣ አድራሻችን ዱከም ነው። መናኸሪያ አጠገብ ይገኛል። ብሉ ላይን ህንፃ የሚባል ህንፃ እዛ ላይ ሁለተኛ ፎቅ ላይ ቢሮ ቁጥር 207 ላይ እንገኛለን። በአካል በመገኘት በስልክም በመደወል እኛ ማግኘት ትችላላችሁ። በ0954 62 13 24 እያላችሁ እየደወላችሁ እኛ ማግኘት ትችላላችሁ። እንግዲህ ከዶሮ ጋር የተያያዙ ደግሞ ጉዳዮችን ልንገራችሁ። የመጀመሪያው እንግዲህ ዶሮዎችን በተመለከተ 500 ዶሮዎችን ነው የምታስገቡት። እንግዲህ 500 ዶሮዎችን የ3 ወር ዶሮዎችን ብታስገቡ 195 ሺህ ብር ወጪ ይኖርባችኋል። መኗቸውን ብንመለከት ደግሞ በ4.8 ኪሎ ሂሳብ 500 ዶሮች እስከ 24 ኩንታል ወይም ደግሞ አጠቃላይ እስከ 115,200 ብር ድረስ ወጪ ይኖርባቸዋል። እንግዲህ የመኖ በጣም ከፍተኛ ነው። የዶሮ ግዢ በጣም ከፍተኛ ነው። ሌላው ቫይታሚን ያስፈልጋቸዋል። 500 ግራም የሚሆን ቫይታሚን ያስፈልጋቸዋል። ያ ማለት በ320 ብር ሂሳብ እንዲሁም ደግሞ አጠቃላይ ወጪዎቹ 1600 ብር ሂሳብ ወጪ ይኖርባቸዋል። 1100 ብር ደግሞ ለአንቲባዮቲክ ታወጣላችሁ። ለሰራተኛ የ2 ወር 10,000 ብር ወይም ደግሞ እነዚህ ዶሮዎች እንቁላል ለመጀመር 2 ወር ይፈጅባቸዋል። የ2 ወሩን ምንም አይነት ገቢ ስለማታገኙ ወጪ ብቻ ነው። የሰራተኛ 10 ሺህ ብር በየወሩ 5 5 ሺህ ብር ለአንድ ሰራተኛ ወጪ ታደርጋላችሁ። ከዚህ በተጨማሪ የክትባት ነው። በ1.3 ወይም ደግሞ በብር ከ30 ሳንቲም 500ውን dose። ከዚህ በተጨማሪ የመንቁር 2200 ብር ሂሳብ፣ የትራንስፖርት 3000 ብርና የቤት ኪራይ 20 ሺህ ብር የ2 ወር ተይዞላችኋል። እነዚህ ወጪዎች እንግዲህ ከዶሮ ጋር ተያያዥነት ያላቸው ወጪዎች ናቸው እዚህ ጋር ያስቀመጥኩላችሁ። በአጠቃላይ ግን እነዚህ ዶሮዎች በአጠቃላይ ምን ያክል ፈጁብን ብለን ስንመለከት 368 ሺህ ብር 430 ብር፣ 368 ሺህ 430 ብር ለ500 ዶሮዎች ጥንቅቅ አድርጋችሁ ገንዘብ ማግኘት እስክትጀምሩ ወይም ደግሞ ወጪ ገቢ ወጪ ገቢ ማለት እስክትጀምሩ ድረስ ባለው ያደርሳችኋል ማለት ነው። ያ ማለት ግን የ2 ወር ወጪን ሰርተናል ማለት ነው። የ2 ወር የ500 ዶሮዎች ወጪ ሰርተናል። አንድ ዶሮ አርቢ የ500 ዶሮዎችን እንቁላል ለማስጣል ቢፈልግ የ3 ወር ዶሮዎችን ይገዛል። 2 ወር ወጪ ያለበት፣ አጠቃላይ ዶሮቹ 5 ወር እድሜ የሞላቸው እንቁላል ምርት ጀመሩ ማለት ነው። ስለዚህ ከዚህ ጋር ተያይዞ እንግዲህ ማወቅ ያለብን ነገር ምንድን ነው? ወጪን ሂሳብ ስናወጣ ከቦታ ቦታ እንደሚለያይ፣ በተለይ ከዶሮ እድሜ ጋር ተያይዞ፣ ከዶሮ ጤና ጋር ተያይዞ፣ ከዶሮ ክትባት ጋር ተያይዞ፣ ከዶሮ ዝርያ ጋር ተያይዞ፣ ይሄ እዚህ ጋር ወጪውን ስለዘረዘርን ስራው ተሰራ ማለት አይደለም። ከዚህ በስተጀርባ ከፍተኛ የሚባል ጥንቃቄ ማድረግ ይኖርባችኋል። እቃ ግዢ ስትመርጡ የትኛው እቃ ጥሩ ያስጠቅመኛል፣ አመቱን ሙሉ ሳይበላሽ ለረጅም ጊዜ መስራት የምችልባቸው እቃዎች የትኞቹ ናቸው? ጉዝጓዝን በተመለከተ፣ መመገቢያ መጠጫዎችን በተመለከተ፣ ዶሮዎች እንዳልኳችሁን በተመለከተ እነዚህ ሁሉ ጥንቃቄ የሚፈልጉ ጉዳዮች ናቸው። ስለዚህ አብሯችሁ ከዚህ ቀደም ሰርቶ ከሚያውቅ ሰው ጋር እንዲሁም ደግሞ ከእንደኛ ካሉ ድርጅቶች ጋር በመቀናጀት እንግዲህ ስራዎችን መስራት ትችላላችሁ። በተለይ በተለይ ደግሞ የእኛ ድርጅት የሚያቀርባቸው ፓኬጆች ለሁሉም ተስማሚ ናቸው። በተለይ ዶሮ እርባታን ያስፈራኛል፣ እቃዎችን አላገኝም፣ ለመጀመሪያ እንዳልሳሳት በጥንቃቄ ልስራ ለሚሉ ዶሮ አርቢዎች እጅግ ተመራጮች ነን። ያ ማለት ግን የማቋቋሙን ስራ ስለምንሰራ በነፃ ምንም አይነት ክፍያ ሳንጠይቅ ማለት ነው። ስለዚህ ከዚህ ጋር ተያይዞ በነፃ እንድናቋቁሙላችሁ እንድናደራጃችሁ የምትፈልጉ ዶሮ አርቢዎች፣ ወደ እኛ አካባቢ መታችሁ ለመስራት ፍላጎት ያላችሁ ዶሮ አርቢዎች እኛ የመጀመሪያ ምርጫችሁ ነን ብዬ አስባለሁኝ። እንግዲህ የምታወዳድሩንም አይደለም፣ ፓኬጅ ያስጀመርነው እንግዲህ ለሁሉም ዶሮ አርቢዎች እኛ ነን። ስለዚህ ከዚህ ጋር ተያይዞ የእኛም ፓኬጆች ብትጠቀሙ በተመጣጣኝ ዋጋ በአንድ transportation ብቻ ሁሉንም ግብአት እርባታችሁ ድረስ እናደርሳለን ማለት ነው። ከኬሚካል ርጭት ከእጥበት ጀምሮ ዶሮቹን አስገብተን ሰራተኛ ቀጥረን እስክናስረክባችሁ ድረስ ያለው process ኡ ሙሉ በሙሉ በእኛ ሰራተኞች የሚከናወን ነው። እኛ ራሳችን እዛ ተገኝተን የምንሰራው ነው። ከእኛ ጋር መስራት እውነትም ብልህነት ነው ብዬ አስባለሁ እና እኛ ጋር ከመጣችሁ አንዳችን የምታጡት ነገር የለም። በስልክም በመደወል መረጃ መቀበል ትችላላችሁ። እንዲሁም ደግሞ በአካል መገኘት ትችላላችሁ። በ0954 62 13 24 እየደወላችሁ እኛ ማግኘት ትችላላችሁ። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።